Four እናደርጋለን። So minus three into five x plus five የነበረው ምን ይሆናል ማለት ነው? Minus three into አምስት ሲባዛ በ three over four plus ስንት ይመጣል? Five መጣ ማለት ነው። ግልጽ ነው አይደለም? በጣም አሪፍ። ስለዚህ አሁን ይችን ስንት ትመጣለች? አሁን minus three into ይሄ ስንት ይመጣል? Over one እናደርገውና ይሄንን ስናባዛ 15 over four plus five over one። አሁን መደመር እንጠቀማለን። So ይሄ ሲደመር ስንት ይመጣል? Negative three እናደርግና ይሄኛው አራት የጋራ ይሆናል። ከዛ criss cross 15 ሲደመር 20 ይመጣል። ስንት ይመጣል? ይሄ negative three into 35 over አራት ይመጣል። So አሁን ምን ማለት ነው? ይሄ negative three over one times 35 over አራት ማለት ነው። So ስንት ይመጣል? አሁን ይሄ negative 105 over አራት ይመጣል ማለት ነው። Negative 105 over አራት ይመጣል። ግልጽ ነው አይደለ? በጣም ሰላም ሰላም፣ እንዴት ናችሁ? የ Success የጥናት ማዕከል የሚያዘጋጀው የስምንተኛ ክፍል የ mathematics lesson ኣችን ነው። So ዛሬ ደግሞ በሌላ lesson ተገናኝተናል። ስለ ordering of rational number እንዲሁም ደግሞ operation on rational number በሚለው lesson ኣችን ዛሬ በእነዚህ ጉዳዮች ላይ በደንብ እንማማራለን ማለት ነው። Ordering of rational number ሲባል በባለፈው lesson ኣችን ስለ comparing of rational number አይተናል። ምናልባት ለዚህ ቻናል አዲስ የሆናችሁ ወይም ደግሞ ዛሬ የገባችሁ ካላችሁ ከዚህ በፊት የለቀቅናቸው ቪዲዮዎች ስላሉ እነሱን ማየት ትችላላችሁ። እንዲሁም ቻናላችንን በዚሁም subscribe አድርጋችሁ እንዲጀምሩ አደራ ለማለት እንፈልጋለን። እንዲሁም ቴሌግራም ቻናል አለን። ጥያቄዎችን worksheet ኦች ስለምንለቅ ቴሌግራም ቻናላችንን join ማድረጋችሁን እንዳትረሱ። ከዛ ከባለፈው የቀጠለ ስለሆነ comparing ካወቅን ከዚያ በኋላ order እንዴት rational number ኦች በተለያዩ format ሲሰጠን እንዴት አድርገን order እናደርጋለን። Order ሲባል ከትንሽ ወደ ትልቅ ወይም ደግሞ ይሄ ደግሞ በእንግሊዝኛው descending የምንለው ከትንሽ ወደ ትልቅ ወይም ደግሞ ascending order እንዴት እናስቀምጣለን የሚለውን እናያለን በዛሬው lesson ኣችን። ከዛ በኋላ ደግሞ operation on rational number ምን ማለት ነው? Rational ኦች እንዴት እንደምራለን፣ rational number እንዴት እንቀንሳለን፣ እንዴት እናባዛለን፣ እንዴት እናካፈላለን የሚለውን አብረን በደንብ የምናይበት ነው የሚሆነው። I hope አሪፍ ጊዜ አብረን እናሳልፋለን። ሁሌም እንደምላችሁ ቻናላችንን ሁሌም subscribe አድርጋችሁ እንዲጀምሩ አደራ ለማለት እንወዳለን። So እንቀጥል። So ቅድም እንዳልኳችሁ ascending order ማለት ምን ማለት ነው? ከትንሽ ወደ ትልቅ ነው። Descending order ደግሞ የሚባለው ከትልቅ ወደ ትንሽ ብለን የምናስቀምጠው ነው። ሌላው የተለየ ነገር የለውም። ልክ natural number፣ whole number እንዲሁም ሰባተኛ ክፍል integer ያየነውን አይነት format ነው የምንከተለው። እዚህ ጋር አንድ የተለየ ነገር የሚሰጠን ምንድን ነው? እዚህ ጋር አሁን decimal ኦች፣ fraction ኦች፣ integer ኦች አንድ ላይ ተቀላቅለው ሊመጡብን ይችላሉ። So እንደዛ ሲሆን እንዴት አድርገን በተሰጠን አቅጣጫ መሰረት ወይም ስሙ ለምሳሌ increasing ከሆነ ወይም ደግሞ ascending ከሆነ እንዴት አድርገን እናስቀምጣለን እያልን የምናይበት ይሆናል ማለት ነው። በጣም አሪፍ። እሺ example እንይ እስኪ። ለምሳሌ ይህንን ascending order ነው አስቀምጡ የተባለው ከትንሽ ወደ ትልቅ ነው። So a ትንሹ ቁጥር ማን ነው? እዚህ ውስጥ አሁን ትንሹ ቁጥር negative 45 ነው። ከዛ ትንሹ ቁጥር ማን ነው? Negative 25 ነው። ከዛ ማን አለ? 18 አለ። ከዛ 28 አለ። ከዛ 30 አለ ማለት ነው። ግልጽ ነው አይደለ? በጣም አሪፍ። እንዲህ አድርገን ከትንሽ ወደ ትልቅ ማስቀመጥ እንችላለን። ሁለተኛው ደግሞ ምንድነው? Descending order ነው ወይም ደግሞ decreasing ነው። ከትልቅ ወደ ትንሽ ነው። So የመጀመሪያው ይሄ አሁን እዚህ ጋር a ን ብናየው ትልቁ ማን ነው? ይሄ 45 ነው positive። Yes፣ ቀጣይ ትልቁ ማን ነው? 32 ነው። ቀጣይ ትልቁ ማን ነው? Negative 15 ነው። ቀጣይ ትልቁ ማን? Negative 23 ነው። So እንዲህ እያልን እናስቀምጣለን። ይሄኛውንም በተመሳሳይ ወደ እዚህ ጋር አካፍለን እንዳስቀመጥነው ሁሉንም ወደ decimal ቀይሩት የሚቻላችሁን ማለት ነው። ከዛ በኋላ በዚህ መልኩ ማስቀመጥ ይቻላል። ለምሳሌ ይሄ ስንት ነው ይመጣ? 2.33 ነበር አለ ይመጣልን 2.33 ነበር። ይሄ ደግሞ 2.8 ይመጣል። ይሄኛው ማለት ነው። ይሄኛው ደግሞ 2.5 ይመጣል። ይሄኛው ደግሞ 0.80 ለ15 ላካፍል 15 ዜሮ ነጥብ ነው። ስንት ጊዜ ይመጣ? ስድስት I think፣ አይ ስድስት ሳይሆን አምስት፣ 75 አምስት 50 53 45 አምስት፣ so 0.533 እያለ ይቀጥላል። ስለዚህ አሁን የ decreasing order ስናስቀምጠው ማለት ነው የመጀመሪያው ይሄ አንደኛ ይሆናል፣ ይሄ part ማለት ነው።
ቀጣይ ሁለተኛ 2.5 ያለው ይሄ ሁለተኛ ይሆናል። Decreasing order ነው። ቀጣይ ሶስተኛ ይሄ ይሆናል። መጨረሻ ላይ ይሄ ይመጣል። በአራት ግልጽ ነው አይደል ተማሪዎች? በጣም አሪፍ። ምናልባት ስናካፍል ተሳስተን ከሆነ እሱን check ማድረግ ያስፈልጋል። ግን decreasing ማለት ከትልቅ ወደ ትንሽ የሚለውን ማሰብ ነው። So ይሄ ቀላል ነው። የ C ማለት ነው። ይሄን ማስቀመጥ ይቻላል። አምስት አለ አምስት። ስለዚህ ትልቁ 5.17 ነው። ከዛ 4.75 አለ። ከዛ 4.5 አለ። ከዛ 3.75። ያ ከትልቅ ወደ ትንሽ ሲቀመጥ ይህንን ይመስላል ማለት ነው። በጣም ግልጽ ነው አይደል? በጣም አሪፍ። So exercise 1.5ን በዚህ መልኩ ማስቀመጥ እንችላለን። So ያለን አማራጭ አሁን ምናልባት ይህንን እንዳልኳቸው በመጀመሪያ ደረጃ ወደ አንድ format መቀየር፣ ሁሉንም ወደ decimal አካፍላችሁ አስቀምጡ። Decimal ኡን ካካፈላችሁ በኋላ በ decimal ማስቀመጥ በጣም decimal ማወዳደር፣ አሁን ይሄ ማወዳደር በጣም ቀላል። ምሳሌ ይሄን ascending ነው የተባለ፣ ይሄን ascending ስናስቀምጥ ከትንሽ ወደ ትልቅ ነው። ትንሹ ቁጥር የሆነ negative ስለሆነ negative 12.51 ይመጣል። Comma ይሄን ጨረስ። ከዛ 12 6 5 ነጥብ ከትንሹ 5.24 አለ። ከዛ 12 6 ከዛ 6.75 አለ። ከዛ 8.13 አለ። ከዛ እሺ መጨረሻ ላይ 12.42። ስለዚህ ከትንሽ ወደ ትልቅ ሲቀመጥ ይህንን ይመስላል ማለት ነው። በጣም አሪፍ። So እንዲህ እያል በጣም ብዙ ጊዜ ሚኒስትሪ ላይ ሊሆን ይችላል፣ class test ም ሊሆን ይችላል። እንደነዚህ አይነት ጥያቄዎች በጣም ብዙ ጊዜ ይመጣሉ። የሆኑ fraction እና decimal ሊሆኑ ይችላሉ። Decimal ኦችን፣ fraction፣ normal integer በጣም ብዙ ጊዜ ፈተና የሚመጣው እነዚህን አንድ ላይ ቀላቅሎ like ለምሳሌ ከዚህ አንዱ ሊሆን ይችላል፣ ከዚህ አንዱ ሊሆን ይችላል። ሌላ ደግሞ integer part የሆነ ለምሳሌ 10 ሊሆን ይችላል። እንደዚህ የተለያዩ format ያሉትን አንድ ላይ ቀላቅሎ ascending order ወይም ደግሞ descending order ሲቀመጥ ትክክል የሆነው ደግሞ ወይ ደግሞ which one of the following is correct which placed in descending order አይነት ተብሎ ፈተና በጣም ብዙ ጊዜ ሚኒስትሪም ይመጣል። Normal class test እና የክፍለ ከተማ ሞዴልም ስለሚመጣ እንደነዚህ አይነት ጥያቄዎች ላይ በደንብ ጥንቃቄ እንድታደርጉ ያስፈልጋል ማለት ነው። በጣም አሪፍ። ሌላኛው ስለ operation on rational number ነው። Properties and operation። Operation የሚባለው አራቱን የሂሳብ ስሌቶች የማለት መደመር፣ መቀነስ፣ ማባዛትና ማካፈልን rational number ላይ ምን ይመስላሉ የምትለውን በዛሬው ዕለት እናያለን ማለት። So ሌላ ምንም የተለየ ነገር የለም። መደመር፣ መቀነስ፣ ማባዛት፣ ማካፈል integer ላይ ስንሰራበት በነበረው whole number እና natural number እንሰራበት የነበረውን ተመሳሳይ ህግ ነው እዚህ ጋር apply የምናደርገው። So በዛው ነው የምንጀምረው። So ለማስታወስ ያህል integer ላይ ታስታውሱ ከሆነ እንደነዚህ አይነት ጥያቄዎች ሲመጡ እስኪ እንዴት እንደሰራ እናስታውስ። ለምሳሌ ስድስት ሲደመር negative ሶስት ስንት ነበር ይመጣ? Positive ሶስት አለ፣ ሶስት ብርዳ ስላለብን ይሄኛው ደግሞ ስንት ይመጣ? Negative አራት ይመጣል። ይሄ ስንት ይመጣል? ሁለት ሲደመር negative አራት negative ሁለት ይመጣል። ይሄኛው ስንት ይመጣል? ዜሮ ይመጣል አይደለ? በጣም አሪፍ። ይህንን ታስታውሱ ከሆነ ሁለተኛው 3 over 6 plus 2 over 6 ለምን plus አድርገው? Sum ስለሚል ደምሮ sum ማለት መደመር ስለሆነ በዛው የሰራው። So fraction ኦች ከሆኑ fraction ሆኖ ተመሳሳይ denominator ካላቸው ምንድን ነው የምናደርገው? Numerator ኣቸውም ደግሞ ከላይ ያሉትን ብቻ እንደምርና አንዱን denominator ኡ እንዳለ ቁጭ እናደርጋለን ማለት ነው። ስለዚህ ስንት ይመጣል አሁን? 5 over 6 ይመጣል ማለት ነው። ግልጽ ነው አንተ ተማሪ፣ እናየዋለን በደንብ አድርገን ይህን ማለት ነው። በጣም አሪፍ። ስለዚህ የመጀመሪያው መደመር ላይ rule ኦችን ነው ህጎችን የምንነግራቸው። በመጀመሪያ fraction ሆኖ አንድ አይነት denominator ሲኖራቸው አሁን ቅድም ከላይ ያየነው ቀጥታ ምንድን ነው የሚሆነው? ከላይ ያሉት ብቻ ይደመራሉ። The same የሆነ ምን ካላቸው? Denominator ካላቸው ማለት ነው። በጣም አሪፍ። ለምሳሌ አሁን ይሄ ስንት ይመጣል? Example 1.5 ይችን እናያት። ለምሳሌ 3 over 5 plus 6 over 5 ነው። ስለዚህ አምስት እናስቀምጥና ሶስት ሲደመር ስድስት እናደርጋለን። ስንት ይመጣል? 9 over 5 ይመጣል። ግልጽ ነው አይደለም? በጣም አሪፍ፣ በጣም አሪፍ። ይህም በተመሳሳይ ስለዚህ ምን እናደርጋለን ነው? ሰባት እናደርግና ስምንት ሲደመር አምስት ሲደመር ስድስት ይመጣል ማለት ነው። ስምንት ሲደመር አምስት 13 ነው። 13 ሲደመር ስድስት 19 over ሰባት ይመጣል። አሁን የምንድን ነው? ተመሳሳይ denominator ሲኖራቸው ምንም ችግር የለውም። ከላይ ያለውን ብቻ መደመር ነው። ይሄኛውን በተመሳሳይ አሁን ስንት ይመጣል? አሁን ይሄ negative 3 ሲደመር 11 over አራት ይመጣል። ስንት ነው ይሄ? Negative 3 ሲደመር 11 8 ይመጣል። Over አራት ይሄ ሁለት ይመጣል ሲካፈል ማለት ነው። ግልጽ ነው አይደለ? በጣም አሪፍ። ይሄኛውን በተመሳሳይ መጀመሪያ ይችኛዋ ስንት ትመጣለች? ሁለት ሲባዛ በሶስት ስድስት ሲደመር አንድ ሰባት ነው። So 7 over 3 plus 4 over 3 ሲደመር አንድ ነው። ይሄ እነዚህ ሁለቱ ሲደመሩ ስንት ይመጣል? 11 over 3 ሲደመር 1 over 1 ነው። So different denominator አይነት type ያለው ነው። በሚቀጥለው የሚታይ ነበር፣ ግን ይሄን መጨረስ እንችላለን። ምንድነው? Criss cross ማድረግ ነው። መጀመሪያ ሶስት ሲባዛ በአንድ ሶስት ይመጣል። ከዛ criss cross ይሄን በዚህ እናባዛለን፣ ይሄን በዚህ ነው። So አንድ ሲባዛ በ11 11 ይመጣል። ሲደመር ሶስት ሲባዛ በአንድ ሶስት ነው። ሲደመር 14 over ሶስት ይመጣል ማለት ነው። ግልጽ ነው አይደል? በጣም አሪፍ። ስለዚህ አሁን ተመሳሳይ denominator ሲኖር ችግር የለውም። በዚህ መልኩ መደመር ነው። ከላይ ያለውን ብቻ እንደምራለን፣ denominator ኡ እናስቀምጣለን። የተለያየ denominator ሲኖርስ እንዴት እናደርጋለን ነው። ይቺ አሁን እዚህ ጋር በሰራናት መልኩ ነው የሚቀጥለው። ሁለት በሁለት መልኩ ነው። አንደኛው LCM መፈለግ ነው። ሁለተኛ ደግሞ criss cross method ነው። የተሻለ አምነን እናንተ የምትሉትን የተሻለውን መውሰድ ትችላላችሁ። ግን እዚህ ጋር ለምሳሌ በይሄኛው በ criss cross ይሰራል። ለምሳሌ 3 over 7 ሲደመር 5 over 4 የሚለው ምንድን ነው የምናደርገው? መጀመሪያ ይሄን እናባዛለን። ስንት ይመጣል? 28 ይመጣል። ከዛ criss cross እናደርገዋለን። So አራት ሲባዛ በሶስት 12 ነው። ሲደመር አሁን ሶስት ሲባዛ ማን ነው ሰባት ሲባዛ በአምስት 35 ነው። ስንት ይመጣል? ይሄ 47 over 28 ይመጣል። ግልጽ ነው አይደለ? በጣም አሪፍ። Okay, so የዛኛውስ b ስንት ይመጣል? አሁን 11 over 9 ሲደመር 5 over 6 ሲደመር 3 over 4 ነው። So ምንድነው የምታደርጉት? ከፈለጋችሁ መጀመሪያ ይችን ሁለቷን መስራት ትችላላችሁ። እናንተ የመጀመሪያውና ሁለተኛው መስራት፣ ከዛ በኋላ ከቀሪው ጋር ታገናኙታላችሁ። So ለምሳሌ 11 over 9 plus ይሄኛው ሲሰራ ስንት ይመጣል? 24 እናደርግና criss cross ምን አድርጋ በ criss cross method ማለት ነው። አምስት ሲባዛ በአራት 20፣ 20 ሲደመር 18 38 ይመጣል። So ይሄን አሁን ማቃለል እንችላለን። በሁለት በሁለት ስንት ይመጣል? 11 over 9 plus ይሄ በሁለት በሁለት 19 over 12 ይመጣል። So አሁን ማባዛት፣ so ይሄ ሲባዛ ስንት ይመጣል? 108 ይመጣል አይደለ? ያ 9 ሲባዛ በ12 108 ይመጣል። ከዛ criss cross ማድረግ 12 ሲባዛ በ11 እናባዛ፣ 12 ሲባዛ በ11 12 ነው። So 2 1 ነው፣ 132 ይመጣል። ሲደመር 19 ሲባዛ በ9፣ 19 ሲባዛ በ9 ይሄ ማለት ነው 81 ይመጣል። 8 9 171 ነው። 171 ይመጣል። So ድምር ውጤቱ ስንት ይመጣል? አሁን 132 ሲደመር 171 over 108 ማለት ነው። ይሄ 3 0 2 3 303 over 108 ነው። በሶስት በሶስት ይሄዳል። 101 over በሶስት 36 ይመጣል። በ lowest term ሲቀመጥ በሶስት በሶስት ይህንንም በሶስት ባካፍለው ይሄኛውንም በሶስት ባካፍለው ተመሳሳይ ይሄን ይመጣል ማለት ነው። በጣም አሪፍ። So ይሄ መደመር ነው ያየነው። ምክንያቱም note እዚህ ጋር always ምንድነው ማድረግ አለብን? Reduce ማድረግ አለብን። ይቺን part ያልኳቸው አሁን በሶስት በሶስት ነው። Final result ኣችን reduce አድርገን ወይም ደግሞ የኑሜሬተሩና የዲኖሚኔተሩ ኮመን ፋክተራቸው አንድ እስኪመጣ ድረስ እያካፈልን እያካፈልን lowest term ማስቀመጣችንን መርሳት አይጠበቅብንም ነው። So እዚህ ጋርም ተመሳሳይ ነው። Commutativity እዚህ ጋር ያለው መርሳት የለብንም። A plus B እና B plus A ነው። Associativity ማለት ይሄ property ያለው ነው። አሁን ብዙ ጊዜ ፈተና ሊመጣ ይችላል። Which one of the following is associative property of rational number ተብሎ ሊመጣ ስለሚችል associative property ማለት ይህ አይነት type ነው። Property of zero ማንኛውም ቁጥር ዜሮ ቢደመርበት ለውጥ የለውም ነው። Property opposite ሁለት opposite rational number ኦች ሲደመሩ always ምን ይመጣሉ? ዜሮ ይመጣሉ የምትለዋል property እናሳያለን ማለት። ሌላኛው subtraction ወይም ደግሞ መቀነስ ነው። So the process of subtraction of rational number the same with that of addition ነው። ከ addition ጋር ምንም የተለየ ነገር የለውም። Rational number addition ከላይ ያየነው subtraction ም ተመሳሳይ ህግ ነው የምንከተለው። So ምንም የተለየ rule የለውም። So ለምሳሌ እናያቸው እስኪ። አሁን ይሄ compute the following difference ነው የሚለው። So ምንድን ነው የምናደርገው? በ criss cross ከሰራነው ይሄን ምን እናደርጋለን? 27 እናመጣውና ምን እናደርጋለን? 3 ሲባዛ በሰባት 21 ነው፣ ሲቀነስ 36 አይደለም የሚመጣው? በጣም አሪፍ። So ስንት ይመጣል አሁን ይሄ? Negative 15 ይመጣል። Negative 15 ይመጣል አይደል? Negative 15 over 27 ነው። So ቢቃለል በሶስት በሶስት ይመጣል ስትመጣ negative 5 over 9 ይመጣል ማለት ነው። ግልጽ ነው አይደል? በጣም አሪፍ። So ይሄኛውም ተመሳሳይ ነው የምናደርገው። So ምን እናደርጋለን? ይሄ መደመር ይመጣ ይሆናል። ሁለት ተቆጣጣይ negative ምልክቶች በመካከላቸው ምንም ቁጥር ከሌለ plus ይሆናል። ስለዚህ ስንት ነው? 3 over 7 plus 5 over 9 ይመጣል። So criss cross እናደርገዋለን 63 ይመጣል። 9 ሲባዛ በ7፣ ከዛ ይሄ 9 ሲባዛ በ3 27 ሲደመር 35 ይመጣል። So 2 62 over 63 am I correct የሚመጣ መሰለኝ። Yeah, 27 እና 35 5 እና yeah ይመጣል። ግን በጣም አሪፍ። So ይሄኛውም የተመሳሳይ ነው። በ criss cross ከሰራነው ይሄ ስንት ይመጣል? 12 ሲባዛ በ8 96 ይመጣል። ከዛ negative 8 ሲቀነስ 108 ይመጣል። So yeah, 96 ነው የሚመጣው፣ ልክ ነው። ስለዚህ ስንት ይመጣል? Negative 116 over 96 ይመጣል። ይሄ በሁለት በሁለት ስናደርገው ስንት ነው? Negative 58 yeah over ይሄ በሁለት በሁለት 48 yeah ከዛ በሁለት በሁለት minus 29 over 24 ይመጣል። በአራት በአራት 16 እንዳለን እሺ ስምንት yeah ልክ ነው፣ ልክ ነው። So ይሄንን ይመጣል ማለት ነው። ከዚህ በላይ ስለማይሄድ እናስቀምጠው። ግልጽ ነው አይደለ? በጣም አሪፍ፣ በጣም አሪፍ። So እዚህ ጋር እንደ ነው the difference of two rational number always rational number ነው። ሁለት rational number ኦች ቢቀነሱ የሚገኘው result ም rational number ነው። ይሄ true ነው ይመጣል ብዙ ጊዜ በ true false መልኩ እንደዚህ አይነት ጥያቄ ሰዎችን ያዙ። Addition and subtraction of inverse operation of each other ነው። የ addition opposite ኡ ማን ነው? Subtraction ነው። የ subtraction ደግሞ opposite ኡ ማን ነው? Addition ነው። የ multiplication inverse ኡ ማን ነው? Division ነው። የ division ደግሞ multiplication እያልን በኋላ እናያለን ማለት ነው። በጣም አሪፍ። So ይሄኛው almost ተመሳሳይ ነው። ምንም የተለየ ነገር የለውም። ምን ይልበት ለምሳሌ ይችላል እስኪ C እስካሁን ካየናቸው absolute value ስለሆነች ነው። So 6 over 13 ሲቀነስ ይሄ ከ absolute value ይወጣል አይደለ? ስንት ይሆናል? 7 over 13 ይመጣል። ከዛ በኋላ 13 የጋራ ስላለ ምን እናደርጋለን? 6 ሲቀነስ 7 እናደርግና negative 1 over 13 እናደርጋለን ማለት ነው። ግልጽ ነው አይደለ? በጣም አሪፍ። So ሌሎችንም በተመሳሳይ አይነት መልኩ መሄድ ይቻላል ነው። ምንም የተለየ rule ያየነው ነገር የተለየ ካየናቸው rule ኦች የተለየ ነገር የለም። ከሁለተኛው ደግሞ ምንድነው? መተካት ነው። So ለምሳሌ A ን እናየው። A ምንድነው የሚለው? Y minus 2 over 7 minus ማነው plus 5 ነው የሚለን። So y ስንት ነው? 9 over 4 ነው። ስለዚህ ምንድነው በ y ቦታ ነው የምንተካው 9 over 4 minus 2 over 7 plus 5 ብለን over 1 ማለት እንችላለን አይደለም? በጣም አሪፍ። ስለ በ BODMAS ህግ ወይም ደግሞ መጀመሪያ bracket ውስጥ ያለ ይሰራል። So ምን እናደርጋለን? ይችን እንስራ። 2 over 7 plus 5 over 1 እንስራ። ይሄኛው ሰባት ይመጣል። ከዛ criss cross እናደርገው ሁለት ሲደመር 35 37 over 7 ይመጣል። ስለዚህ ምን እናደርጋለን አሁን? 9 over 4 minus 37 over 7 መጣ ማለት ነው። ግልጽ ነው አይደለ? ከዛ ይሄን criss cross ማድረግ ስለዚህ 7 ሲባዛ በአራት 28 ይመጣል። ከዛ አራት ሲባዛ 7 ሲባዛ በ9 63 ሲቀነስ አራት ሲባዛ በ37 ስንት ይመጣል?
37ን በአራት ስናባዛው ስንት ይመጣል? 28 ሁለት አለኝ 12 14። ስለዚህ 148 ነው። So ይሄን ቀንሰን ማስቀመጥ ከ148 ላይ 63 እንቀንስና we make it negative እናደርገዋለን። So አምስት ከ14 ስምንት፣ so negative 85 over ስንት ይመጣል? 28። ግልጽ ነው አይደል ተማሪዎች? በጣም። ስለዚህ b ንም አሁን በቀጥታ ሰባትን ተክተን የሚመጣውን value መስራት እንችላለን ማለት ነው። Okay፣ በጣም አሪፍ። ሶስተኛው ደግሞ multiplication of rational number ነው። Multiply ስናደርግ ምንድነው የምናደርገው? Addition ሁለት ነገር case አይተናል። የመጀመሪያው addition the same denominator ሲኖራቸው የሚል አይተናል። ላሉም ከላይ ያለውን ብቻ መደመር። የተለያየ denominator ከታች ያለው denominator ኡ የተለያየ ከሆነ ደግሞ በ criss cross method ደምረን ማስቀመጥ እንችላለን። The same with that of መቀነስም ተመሳሳይ የመደመርን ህግ ተከትለን መቀነስን መስራት እንችላለን ነው። ማባዛት ሲሆን ደግሞ ምንድን ነው የምናደርገው? ማባዛት ሲሆን ምንም የተለየ rule የለውም። ከላይ ያለውን ከላይ ካለው ጋር እናባዛለን፣ ከታች ያለውን ከታች ካለው ጋር እናባዛለን። ቀጥታ አሁን ለምሳሌ ይሄ ስንት ይመጣል? አሁን አምስት ሲባዛ በስምንት over ሰባት ሲባዛ በ11። ከዚህ በኋላ ውጤቱን ማስቀመጥ በጣም ቀላል ነው የሚሆነው። ይህም negative ዘጠኝ ሲባዛ በአራት over ሰባት ሲባዛ በአምስት ነው የሚመጣ። ይህም መጀመሪያ እንቀይረው ስንት ይመጣል? ይሄ 15 17 over አምስት ሲባዛ 14 18 over ሰባት ይመጣል። ይሄ 17 ሲባዛ በ18 over አምስት ሲባዛ በሰባት ማለት ነው። ይሄ በተመሳሳይ ሶስቱን ማባዛት ይሄ ማለት 2 times 5 times minus 3 over 3 ሲባዛ በ9 ሲባዛ በአምስት ማለት ነው። ይሄኛውን በተመሳሳይ negative 3 ሲባዛ በ negative 2 ማለት ነው over ይሄኛው 8 ሲባዛ በስንት? በሶስት ማለት ነው። ውጤቱ ለእናንተ ተወዋለሁ። ህጉን ነው የማሳያችሁ በጣም ቀላል ስለሆነ ማለት ነው። ይሄን አባዝቶ ማስቀመጥ ምንም የተለየ ነገር የለውም። እዚህ ጋር ምንድነው የሚጠበቅብን እኛ? Negative እና positive ሲባዛ አሁን የመጀመሪያው እንደ rule ማየት ያለባቸው እንደ rule negative ሲባዛ positive ምንድነው መልሱ? Negative ነው። ሌላኛው ይሄኛው አንደኛው ነው። ሁለተኛው negative times negative ስንት ነው የሚመጣ? ይሄ positive ነው። ከዛ ሶስተኛው positive times negative ከሆነ ይሄ negative ነው። እንዲሁም የመጨረሻው ሁሌም daily እኛ daily የምንጠቀምበት positive times positive ከሆነ always positive ነው። በቃ ይችን rule መከተል አንድ ነገር ነው። ከ fraction እና ከ decimal በተጨማሪ rule ኦችን መከተል አንድ ነገር ነው። Already እዚህ ጋርም የተቀመጠው ይሄንን ነው የሚያሳየን። ሁለቱም positive ከሆኑ positive ነው ይመጣል result ኣቸው። ሁለቱም negative ከሆነ positive ይመጣል። ከሁለት አንዱ የተለያየ ከሆነ ግን መልሳችን negative ይመጣል። ዜሮ ከሆነ ችግር የለውም ዜሮ ይመጣል ማለት ነው። ማንኛውም ቁጥር በዜሮ ሲባዛ ዜሮ ስለሚመጣ ማለት ነው። በጣም አሪፍ። Okay, so ከነዚህ ውስጥ እስኪ አንድ እንስራ። Okay, E ልስራ ለምሳሌ E ልስራላችሁ። So E ምን ይመጣል? አሁን negative ሁለት ሲባዛ በአምስት ሲባዛ በሶስት over ሶስት ሲባዛ በአራት ሲባዛ በሁለት ይመጣል ማለት ነው። አሁን ሶስት አይነት ሁለት የተለያየ እዚህ ጋር መጨረስ የምጨርሰው ነገር አለ። እዚህ ጋር ለምሳሌ ሶስት በሶስት ማጣፋት እችላለሁ፣ ሁለት በሁለት ማጣፋት እችላለሁ። ግን እንዳለ ላባዛው መጀመሪያ። So ሁለት negative ሁለት ሲባዛ በአምስት negative 10 ነው። Negative 10 ሲባዛ በሶስት negative 30 መጣ። Over ይሄኛው ሶስት ሲባዛ በአራት 12፣ 12 ሲባዛ በሁለት 24። So ይሄን ማቃለል አለብን። በስድስት በስድስት ይሄዳል። በስድስት negative አምስት በስድስት አራት ማለት ነው። ግልጽ ነው አይደለ? በጣም አሪፍ። Okay, እስኪ ለምሳሌ እዚህ ጋር f ልስራ። በ x ቦታ ማንን ነው የምናስገባው? Three over four እናደርጋለን። So minus three into five x plus five የነበረው ምን ይሆናል ማለት ነው? Minus three into አምስት ሲባዛ በ three over four plus ስንት ይመጣል? Five መጣ ማለት ነው። ግልጽ ነው አይደለ? በጣም አሪፍ። ስለዚህ አሁን ይችን ስንት ትመጣለች? አሁን minus three into ይሄ ስንት ይመጣል? Over one እናደርገውና ይሄንን ስናባዛ 15 over four plus five over one። አሁን መደመርን እንጠቀማለን። So ይሄ ሲደመር ስንት ይመጣል?
Negative three እናደርግና ይሄኛው አራት የጋራ ይሆናል። ከዛ criss cross 15 ሲደመር 20 ይመጣል። ስንት ይመጣል? ይሄ negative three into 35 over አራት ይመጣል። So አሁን ምን ማለት ነው? ይሄ negative three over one times 35 over አራት ማለት ነው። So ስንት ይመጣል? አሁን ይሄ negative 105 over አራት ይመጣል ማለት ነው። Negative 105 over አራት ይመጣል። ግልጽ ነው አይደለ? በጣም በጣም አሪፍ። ስለማይቃለል እንዳለ ትቼዋለሁ። ማካፈል ሲሆንስ ወይም ደግሞ division of rational number ሲሆንስ በምን መልኩ ነው የምናየው የሚለውን rule ኡን መከተል ብቻ ነው። ማካፈል ማለት ገልብጦ ማባዛት የሚለውን rule ካየወቅ ምንም የተለየ ነገር የለም። So እዚህ ጋር ያለችዋን rule መይች ማለት ይችላል። በቃ a over b divided by c over d ማለት a over b times ይችኛዋ ትቀየራለች ወደዚህ፣ ይችኛዋ ደግሞ ወደዚህ ትመጣለች። ገልብጠን ማባዛት ነው። ከዛ በኋላ ማባዛት ደግሞ already ከዚህ በላይ አሁን በፊት የሰራነውን እንከተላለን ማለት። ስለዚህ አሁን a ምንድነው? አሁን ለምሳሌ ይሄ ማለት 6 over 14 ሲባዛ 7 over 3 ማለት ነው። So አሁን ስንት ይመጣል? ይሄ ማለት ስድስት ሲባዛ በሰባት over 14 ሲባዛ በሶስት ነው። ይሄ 42 ይመጣል። ይሄ ስንት ነው? I mean 42፣ yeah፣ ልክ ነው። Yeah፣ በሰባት ሁለት ልክ ነው። ስንት ይመጣል? አሁን አንድ ይመጣል። በተመሳሳይ እዚህ ጋር እችን አንድ ልበላትና ስለዚህ ስንት ይመጣል? አሁን minus three over one times 15 over ዘጠኝ ይመጣል። So ይሄ negative 45 ይመጣል ሲባዛ ይሄ over ይሄ ዘጠኝ ይመጣል። ስንት ይመጣል? Negative አምስት ይመጣል ማለት ነው። ግልጽ ነው አይደል? በጣም አሪፍ። ይሄ ሲም በተመሳሳይ negative 5 over 7 ይቹ over one አላት ማለት ነው times one over four ነው። ገልብጦ ማባዛት ስለተባለ ይሄ negative 5 ይመጣል። Negative 5 ሲባዛ ባል ይሄኛው ደግሞ 28 ይመጣል። በጣም አሪፍ። ስለዚህ ማንኛውም አይነት ሁለት fraction ኖች ሊሆኑ ይችላሉ፣ decimal ሊሆን ይችላል። Decimal ከተሰጠ ምንድነው ወደ fraction መቀየር ያስፈልጋል። አሁን ለምሳሌ እንደዚህ ቢሰጠን፣ okay፣ ለምሳሌ ይሄ በጣም ቀላል ነው። እዚህ ጋር already exercise 1.1 ያየነው በጣም ቀላል ነው። ግን ለምሳሌ እንደዚህ ቢሰጠን negative 8 over 9 ሲካፈል 0.5 ቢባል አሁን ምንድነው የምናደርገው? መጀመሪያ ይችን ወዴት እንቀይራለን? ይችን decimal ወደ fraction መቀየር አለብን። ወደ fraction መቀየር አለብን። ስለዚህ ምን እናደርጋለን? Negative 8 over 9 divided by 5 over 10 እናደርገዋለን። ከዛ በኋላ rule ኡ መከተል ነው። Negative 8 over 9 ሲባዛ 10 over 5 መገልበጥ ነው። ስለዚህ ይሄ negative 80 over 45 ይመጣል ማለት ነው። ማቃለል ይቻላል፣ እንዳለ ማስቀመጥ ይቻላል ማለት ነው። ግልጽ ነው አይደል ተማሪዎች? በጣም አሪፍ። የዛሬው lesson ኣችን ይህንን ይመስል ነበረ። በቀጣይ ደግሞ በሌላ lesson እንገናኛለን። ቻናላችንን subscribe በማድረግ የቻናላችንን ቤተሰብ የሆኑ እስከ ዓመቱ መጨረሻ ድረስ አብረን ስለምንቆይ ሚኒስትሪ ተፈታኝ እንደመሆናቸው መጠን ደግሞ የተለያዩ የሞዴል ጥያቄዎች የሰባትም የስምንትን የሚያካትቱ የሞዴል ጥያቄዎች ቴሌግራም ቻናላችን ላይ ስለምንለቅ ቴሌግራም ቻናላችንን join ማድረግ እንዳትረሱ። መልካም የጥናት ጊዜ፣ መልካም የትምህርት ዘመን ይሆንላችሁ። ቻው።